ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ፔንዱለም ነው። ከኦሮሚያ ሚዲያ ኔትወርክ ወደ እናንተ የሚደርሰው ይህ ሳምንታዊ ፕሮግራማችን ለዛሬ በሶስት ጉዳዮች ላይ ውይይትን የምናደርግ ይሆናል። በአንደኛ ደረጃ በኢትዮጵያ ስለተከሰተው ረሃብና ድርቅ እንዲሁም በከረዩ አባገዳዎች ዙሪያ የተሰበሰበው የከረዩ ገዳ ስብስብ ያስተላለፈውን ውሳኔና የብልጽግናን ሰሞናዊ የጉባኤ ሂደትና አንድምታ የምንመለከት ይሆናል። ፕሮግራሙን እየመራው ከእናንተ ጋር ቆይታ የማደርገው እኔ ነስረዲን ሁሴን ሲሆን ጅብሪል ሙሳ አብሮኝ ይገኛል። አብዲ ጀማል በ video editing እና በ directing በኩል አብሮን ነው። አብራችሁን ቆዩ። ጅብሪል፣ እንዴት ነህ?
ሰላም ጤና ይስጥልኝ።
አለሁልህ። እንግዲህ ዛሬ በሶስት ጉዳዮች ላይ ልንወያይ ነው እና በአንደኛ ደረጃ የያዝነው በኢትዮጵያ እንዲሁም በአፍሪካ ቀንድ ስለተከሰተው ድርቅ እንዲሁም ረሃብ ነው። ላለፉት 3 ዓመታት፣ ቢያንስ 3 ዓመታት፣ አንዳንዶች እንደውም ወደ 5 እና 8 ዓመት ድረስ የሚወስዱት የዝናብ መቆራረጥ እንዲሁም መጥፋት ችግር በአፍሪካ ቀንድ በተለይም በኢትዮጵያም በሶማሌ ክልል፣ በኦሮሚያ ክልል፣ በደቡብ ህዝቦች ክልልና በደቡብ ምዕራብ ኢትዮጵያ በከፍተኛ ደረጃ ችግሮችን ፈጥሯል። ወደ 20 ሚሊዮን የሚሆኑ ሰዎች ለአስቸጋሪ ሁኔታ ተጋልጠዋል። እንደውም አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አንድ The National Geography የተሰኘ ጋዜጣ በትናንትናው ዕለት ዘግቧል። የተባበሩት መንግስታት እንዲሁም በተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮም በእነዚህ ጉዳዮች ላይ መረጃዎችን እያወጣ ይገኛል። ያለው ሁኔታ እጅግ በጣም ትንሽ አስከፊ ነው የሚመስለው። ኦሮሚያ ሚዲያ ኔትወርክ በተለያዩ አካባቢዎች ያሉ ሁኔታዎችን ለመከታተል ሙከራ እያደረገ ነው። በተለይ በጉጂ፣ በባሌ እንዲሁም በቦረና እንዲሁም በምዕራብና ምስራቅ ሐረርጌ ውስጥ ያለው ሁኔታ እጅግ በጣም አስከፊ እንደሆነ እየተነገረ ነው የሚገኘው። በጣም ብዙ ሰዎች በዚህ ችግር ሰለባ ሆነዋል። ወደ 7 ሚሊዮን የሚጠጋ የኢትዮጵያ ሕዝብ በተለይ ደግሞ በእነኛ አሁን በጠቀስኳቸው ክልሎችና አካባቢዎች ሰው አስቸኳይ እርዳታ እንደሚያስፈልገው እየተጠቀሰ ነው። ወደ 845 ሺህ የሚሆኑ የቤት እንስሳት ደግሞ በአፍሪካ ቀንድ እንደተፈናቀሉ ነው የሚነገረው እና ከምንም በላይ አሳሳቢ የሆነው ይሄ የተፈጠረው ድርቅ በሰዎች ጤና ላይ እየፈጠረ ያለው እክልና የሰዎችን ሕይወት እየቀጠፈ መሆኑ ነው እና ከእንስሳት ውስጥ ስንጀምር ወደ 1.5 ሚሊዮን የሚሆን እንስሳት ናቸው እስካሁን በዚህ ድርቅ ምክንያት የሞቱት እና እንስሳቱ በሞተ ቁጥር፣ ድርቁ በተስፋፋ ቁጥር፣ በተለይ ውሃና ምግብ በመጥፋቱ ደግሞ ብዙ ሰዎች በከፍተኛ ሁኔታ ለጤና እክል ተዳርጓል እና አንተም በዘርፉ ሙያተኛ ስለሆንክ እስቲ በተለይ ስለ ጤናው ምናልባት አንዳንድ ቪዲዮዎችን አብረን ተመልክተናል። በተለይ በባሌ አካባቢ ያለው ሁኔታ ህፃናት ሰውነታቸው ላይ በጣም አስከፊ ሊባል የሚችል ይሄ rash ወይም ደግሞ ምንድነው እከክ የሚመስል ግን ደግሞ በጣም በስፋት ሰውነታቸው የተተበተበበት ሁኔታ አለ። በዛው መልኩ ደግሞ ትልልቅ ሰዎች ሰውነታቸው እያበጠ ህይወታቸውን እያጡ ይገኛሉ እና እስቲ ስለዚህ ጉዳይ እናውራ።
አመሰግናለሁ ነስረዲን። እንግዲህ ይህንን በተመለከተ ረሃብ ሊያስከትላቸው የሚችላቸውን ምንም አይነት ነገሮች አንስተህ ልታወራ ትችላለህ። አሁን ያለንበት የእኛ ሀገር ነባራዊ ሁኔታ ማለት በአፍሪካ ቀንድ specifically በኢትዮጵያ ካወራን በጣም አስቸጋሪ የሚባሉ ነገሮች አሉ። ለምሳሌ በረሃብ ምክንያት የሰው ሕይወት እስከ መሞት ደረጃ የተደረሰበት ሁኔታ አለ። ሪፖርቶች ሲወጡ ነበረ። በሆነ ጊዜ በምዕራብ አርሲ አካባቢ፣ ወደ አርሲ ነገሌ አካባቢ እና ምዕራባዊ የአርሲ አካባቢ ላይ በጣም ሰዎች በዚህ በረሃብ ምክንያት ሲሞቱ እንደነበረ እና ሪፖርቶች ሲወጡ እንደነበረ፣ መንግስት ይህንን ደግሞ እንዳይታወቅ ወይንም ነገሩ እንዳልተፈጠረ፣ ምንም አይነት ሰው እንዳልሞተ ወይንም ድርቁ ራሱ እንዳልተፈጠረ አይነት ነገር ለማስመሰል እና የተለያዩ አይነት ሸፈናዎችን ለማድረግ ሲሞክር ነበረ። ይሄ እንግዲህ እንዳልኩ ምንም አይነት ችግሮችን ሊያስከትል ይችላል። ሰዎች ላይ የምታዩት ምንም አይነት የ malnutrition ጋር የሚያያዙ በሽታዎች ሰዎችን ለአደጋ ሊዳርጉ ይችላሉ። በአጠቃላይ ይህንን ካነሳን ልንል የምንችለው ይሄ አሁን እየተፈጠረ ያለው ድርቅ man made አይነት ነገር ነው ልትለው የምትችልበት ሁኔታ አለ። ምክንያቱም ኢትዮጵያ ውስጥ አሁን ባለፉት ለረዥም ጊዜያት የህዝቡን ችግር ከመጀመሪያው ከጅምር ለመፍታት በጣም ለረዥም ዓመታት፣ ይሄ አዲስ እየተፈጠረ ያለ አይነት ነገር አይደለም። ለረዥም ዓመታት ቦረና ውስጥ ሰው ማለት በየጊዜው ከከብቶቹ ጋር በጣም ሲቸገርና ችግሮችን ለመንግስት አቤቱታ ሲያቀርብ ነበረ። ጉጂ ውስጥ እንደዛ አይነት ነገር ይታይ ነበር። የትኛውም አይነት ቆላማ የሆኑ አካባቢ ላይ የሚታዩ የተለመዱ ነገሮች ናቸው። መንግስት ይህንን ለመፍታት ያደረገው ወይንም ሲያደርግ የምናያቸው ምንም አይነት ነገሮች የሉም። ይልቁንስ መንግስት ይሄ ነገር እንዳይታይ ወይንም እውነት እንዳይመስል ወይንም ህዝቡ የተሻለ አይነት ሁኔታ ውስጥ እንዳለ አይነት ለማስመሰል እንቅስቃሴዎችን ሲያደርግ ታያለህ። እና በ livestock ላይ የሚፈጠሩ ወይንም ከብቶች መሞት፣ የእህል ሰዎች እህላቸውን ዘርቶ harvest ማድረግ አለመቻል፣ ምንም አይነት የምናያቸው ችግሮች በጣም ብዙ ናቸው። እና አሁን ላይ ኢትዮጵያ ውስጥ ያለው ነባራዊ ሁኔታ ድርቅን በተመለከተ እንግዲህ የምንታወቅበት አይነት ነገር ነው። በዓለም ደረጃ የምንታወቀው፣ ድሮም ዓለም ኢትዮጵያን ሲያቅ ይሄ ረሃብ የሚለው ነገር ከኢትዮጵያ ጋር የሚነሳ አይነት ነገር ነው። ይሄ ነገር ደግሞ ብልጽግናዎች ራሳቸውን እያስታወቁ ካሉበት ነባራዊ ሁኔታ ማለት እነሱ እንድታይ የሚፈልጉት ፊት አለ፣ የኢትዮጵያ ብሎ ሊያሳዩ የሚፈልጉት አይነት face ማለት ነው። ያ ነገር እነሱ ማየት ከሚፈልጉት አንጻር በጣም ተቃራኒ መሆኑን የሚያሳይ አይነት ነገር ነው። በጣም የሚያሳዝናል፣ በጣም ያስከፋል እና ደስ የሚል ነገር አታይም።
አዎ፣ እንግዲህ ችግሩ ምንድነው? ረሃብ በጣም ሁሉም ሰው ሊያስበው የሚችለው አይነት ሁኔታ ይመስለኛል። ምክንያቱም አይደለም እንዲህ ቀጣይነት ያለውና ረዘም ላለ ጊዜ ህዝብ ላይ የሚያጋጥም ረሃብ ተውና በግልህ ለጊዜው እንዲሁ normal ረሃብ ምግብ ሳትበላ ወይ ምሳ ወይ ራት ስትዘል የሚከሰተውን ነገር መረዳት አይከብድም እና የሚያስከትለው ጫና በግለሰቦች ስነ ልቦና ላይ፣ በማህበረሰቡ ላይ፣ ወጣቱ፣ አዛውንቱ፣ ሴቱ፣ ህፃናቱ በከፍተኛ ሁኔታ በዚህ ሁኔታ ውስጥ ሲገኝ የሚከሰተው ማህበራዊ ጉዳቱ በጣም ሰፊ ነው። እና በተለይ አብዲ ምናልባት እነኛን ፎቶዎች እያሳየልን ከቻለ፣ እንግዲህ ፎቶዎቹ ላይ የምትመለከታቸው ሁኔታዎች አሉ። የሰዎች ፊት በምን በምን ደረጃ እንደገረጣ፣ ሴቶች በምን አይነት ሁኔታ ውስጥ እንዳሉ ከባሌ አካባቢ ያነጋገርናቸው ምንጮቻችን እንደነገሩን በተለይ ይህ ክስተት ሲከሰት ሴቶች በተለየ ሁኔታ በጣም የተለየ burden እንደተሸከሙ እና ለተለየ ስቃይ እንደተዳረጉ ነው። ምክንያቱም አንደኛ በተፈጥሮ ውሃ ለነሱ የሚያስፈልግበት ተጨማሪ ምክንያት አለ። ውሃ ለሁሉም ሰው ያስፈልጋል። Obviously ውሃ ካልጠጣህ መኖር አትችልም። ግን ደግሞ የጽዳት ራስን እንትን የማለት ጉዳይ አለ እና ከዛ ጋር በተገናኘ ውሃ መጥፋቱ እነሱ ላይ ያሳደረው ጫና በጣም ከፍተኛ መሆኑን ነው የሚነገረው። ሁለተኛ የቤተሰብ ኃላፊነቱ እጥፍ ድርብ ነው እና አንድ እናት ለልጆቿ ለቤተሰቧ የምትሰራው ነገር ስታጣ የሚፈጠረው ጫና ቀላል አይሆንም እና ይህንን ነገር ለመወጣት ሲሉ ሲያደርጉት የነበረው ብዙ ጥረት እንደነበር፣ በተለይ የእንጨት ልጣጭ ለከብቶቻቸው በመፈለግ በጣም ከባድ ከባድ ሊባሉ የሚችሉ በዛ ሀሩር ውስጥ፣ በዛ በረሃ ውስጥ፣ በዛ እንትን ውስጥ የከፈሉት ዋጋ ከፍተኛ መሆኑን ነው የሚነገረው። እና በዚህ ሰዓት ላይ ግን ህዝቡ በጣም ተስፋ እየቆረጠ የመጣበት ሁኔታ እንዳለ ነው የሚነገረው። በጣም አሳዛኝ ዜና ደግሞ ትናንትና ተሰምቷል እና ያ ዜና ምንድነው? በካሊፎርኒያ ዩኒቨርሲቲ በዚህ ጉዳይ ላይ ምርምር ሲያደርጉ የነበሩ ሳይንቲስቶች በአፍሪካ ቀንድ ላለፉት ሶስት ክረምት የተፈጠረ ሁኔታ ለሚመጣው ክረምትም አሁን እንግዲህ በ normal በሆነው schedule ከ2 ወይ ከ3 ሳምንት በኋላ ዝናብ ይጠበቅ ነበር እና ከ2 ወይ ከ3 ከ4 ሳምንት በኋላ የሚጠበቀው ዝናብ እንደማይዘንብ እና ችግሩንም ይፈተዋል ተብሎ በታሰበ ደረጃ መፍታት እንደማይችል ነው ሳይንቲስቶቹ የተናገሩት። ይሄ ማለት ችግሩ ከዚህም በላይ ሰፍቶ አሁን already እየሞተ ያለ ሰው አለ። በጣም ብዙ እንስሳት አልቀዋል። ሰው እየተፈናቀለ ነው ያለው እና ችግሩ ሊሰፋ እንደሚችል ነው እየተነገረ ያለው። እንደ ምክንያትነት የተነሳው ደግሞ ይሄ ክስተት በነገራችን ላይ አንደኛ አንተ ያስቀመጥከውን ነገር መጀመሪያ note ማድረግ ፈልጋለሁ። I think የመንግስት አስተዋጽኦ እንዳለበት እቀበላለሁ። ምክንያቱም ምንድነው፣ ምንም እንኳን ችግሩ የተፈጠረው ዝናብ በመጥፋት ቢሆንም፣ ምንም እንኳን ሌላ ሳይንሳዊ ማብራሪያ ቢኖረውም፣ መንግስት ግን ነገሮች በዚህ ደረጃ complicated ሆነው ምላሽ መስጠት እንዳይችል ሆኖ መገኘቱ በራሱ ድክመት ነው የሚሆነው። ምክንያቱም ለምላሽ መዘጋጀት ያለበት እንደዚህ disastrous የሆኑ ሁኔታዎች ሲፈጠሩ፣ ህዝቦች ለአደጋ ሲጋለጡ፣ እንደዚህ አይነት ነገር ቀድመህ መዘጋጀት ያለበት መንግስት እንደ ኃላፊነት ያለበት ነገር ነው እና ሆኖም ግን ኢትዮጵያ ውስጥ ያለው ነገር እንደምታውቀው ችግሩ እንዲወሳሰብ የሚያደርጉ ብዙ የ political የሆኑ ችግሮች አሉ።
በጦርነት የተፈናቀሉ በጣም ብዙ ሚሊዮን ህዝቦች አሉ። የሀገሪቱ ኢኮኖሚ ጦርነቱን ተከትሎ በጣም በከፍተኛ ሁኔታ ዳሽቋል። ሀገሪቷ በማዕቀብ ስር መሆኗ ተጨማሪ የኢኮኖሚ ጫና አምጥቷል። የኑሮ ውድነት በጣም በከፍተኛ ደረጃ ጨምሯልና ይሄ በራሱ የሀገሪቱን ችግር በጣም አስፍቶታልና የመንግስት ተጠያቂነት ወደ ጎን ለማለት አይቻልም። ያም ሆኖ ግን ሳይንቲስቶቹ ደግሞ እንደ ምክንያት ያስቀመጡት ኤልኒኖ ይሄ ምናልባት የዛሬ 10 12 ዓመት እኔ በሬዲዮ ነው የሰማሁት። በእርግጠኝነት የጉዳዩን በሙያተኛ አይደለሁም፣ ግን ለማንበብ በተወሰነ ደረጃ ሞክሬያለሁ እና ያገኘሁት መረጃ እዛው ዘገባ ላይ The National Geography ላይ ያገኘሁት ዘገባ ላይ ምንድን ነው የሚለው? ይሄ ኤልኒኖ የሚባለው የአየር ንብረት ለውጥ ውጤት ነው እና ከፓሲፊክ ውቅያኖስ ወደ East Africa ወይም ደግሞ ወደ አፍሪካ ቀንድ የሚመጣውን ቀዝቃዛን የአየር እንትን ማለት ነው የአየር flow ወይም ደግሞ የሚነፍሰውን ንፋስ ወደ ደረቅነት ነው የሚቀይረው እና ደረቅ አየር እንዲፈጠርና በጣም ጥቂት እርጥበት እንዲኖር ነው የሚያደርገው። ከዛም በላይ ያ ክስተት ምንድን ነው የሚያደርገው? ከህንድ ውቅያኖስ ደግሞ አሁንም ወደ አፍሪካ ቀንድ የሚመጣውን ቀዝቃዛና ዝናብ ሊያመጣ የሚችለውን ንፋስ እንደሚጋርደው ነው ዘገባው የሚናገረው እና ያ ክስተት ምናልባት ላለፉት 70 ዓመታት በዓለም ላይ ሲከሰት እንደነበረ ዘገባው ያመለክታል። ባለፉት 70 ዓመታት ከመከሰቱም በላይ ደግሞ በ1997 እና 98 ይሄ ክስተት በጣም serious የሆነ ችግር በአፍሪካ ቀንድ ፈጥሮ እንደነበረ፣ አሁን ደግሞ በተለይ ደግሞ በዚህ ሰዓት ላይ የዛን ጊዜ ጋር የሚመሳሰል ከፍተኛ የሆነ ችግር መፍጠሩን ነው ዘገባው የሚያመለክተው። እንግዲህ ችግሩ እንደ ሳይንቲስቶቹ ትንታኔና የሜትሮሎጂ ግምት መሰረት የሚቆም አይደለም፣ ቀጣይነት ያለው ነው። እዛ ላይ ደግሞ ሌላ ተጨማሪ ችግር ምንድን ነው እሱ እየተባለ ያለው የተባበሩት መንግስታት ችግሩን ለመፍታት እርዳታዎችን በማሰባሰብ ዙሪያ ላይ ጥረቶችን እያደረግኩ ነው የሚል ነገር ነው የተናገረው። ነገር ግን እያገኘሁት ያለው ምላሽ ግን ከገጠመኝ ችግር ጋር አብሮ የሚሄድ አይደለም። ምክንያቱም ለጋሹ ዓለም ሙሉ በሙሉ ወደ ዩክሬን ፊቱን ያዞረበት ሁኔታ ያለበት ሁኔታ ነው ያለው እና ይሄ ችግሩን የባሰ የሚያወሳስበውና ምናልባት ይሄ በ20 ሚሊዮን ሕዝብ እየተገለጸ ያለው የአፍሪካ ቀንድ አጠቃላይ ችግር ተስፋፍቶ ወደ 50 ወደ 60 ሚሊዮን ሕዝብ የችግሩ ሰለባ እንዳይሆኑ ይሰጋል። እንግዲህ እንደምታውቀው እያየነው እንደሆነ በተለይ በዩክሬን ጋር ያለው ችግር ሙሉ በሙሉ ነጮች የሰጡት ምላሽ ይሄ ለጥቁሩ ዓለም ወይ ለአፍሪካው ዓለም ወይም ደግሞ ለአረቡ ዓለም ቢሆን የማይሰጥ አይነት ምላሽ ነው። ሙሉ በሙሉ ለስደተኞች ያለው ምላሽ በገንዘቡም በሀገራቸውን ክፍት ከማድረግም እርዳታው ደግሞ ሙሉ በሙሉ ወደዛ ያዞሩበት መንገድ ነው ያለውና ኢትዮጵያ በዛ ላይ ደግሞ ማዕቀብ ውስጥ ነው ያለችው። ከአፍሪካ ቀንድም ኢትዮጵያ በተለየ ሁኔታ፣ በጣም በተለየ ሁኔታ የተለየ ችግር ሊገጥማት እንደሚችል ነው እየተነገረ ያለው። ጅብሪል።
እኔ እዚህ ላይ ልጨምርልህ የምፈልገው ነገር ምንድን ነው? አሁንም stress ማድረግ የምፈልገው ኢትዮጵያ ውስጥ ያለው ረሃብ man made ነው ወይንም political ረሃብ ነው ብዬ ነው ማለት የምፈልገው። ምክንያቱም ስለ ኢትዮጵያ ስናወራ እስቲ አስበው፣ አሁን ለምሳሌ ትግራይ ላይ ላለፉት አንድ ዓመት ወር ከዛም በላይ ህዝቡ በምንም አይነት መልኩ harvest ማድረግ አልቻለም፣ ስራውን መስራት አልቻለም፣ እየተራበ ነው። ስለዚህም እየተራበም ስለሆነ ምንም አይነት ሰርቶ ራሱን የሚመግብበት ሁኔታ ስላሌለ፣ ጦርነት ላይ ስለነበረ ወይንም የተዘሩ ዘሮችም ወይንም ሲሰራ የነበረው ነገርም እንዳለ diminish ተደርጓል፣ ጠፍቷል። ህዝቡ ከዛ ነገር harvest ምንም የሚያደርገው ነገር የለም ማለት ነው። ስለዚህ ይሄ ሆን ተብሎ politician ኦች fail ስላረጉ እዛ አካባቢ ያለው ህዝብ እንዲራብ ተደረገ ልትለው የምትችለው አይነት ሁኔታ ነው። ከዛ ውጪ ባሌ፣ ጉጂና እነዚህ ቆላማ አካባቢ ቦረና ላይ ያሉትን area ዎች ካየ የሆነ ትላንት የተፈጠረ አይነት ሁኔታ አይደለም። ለረዥም ዓመታት ምናልባት በእድሜያችን የምናውቀው አይነት ነገር ነው። ህዝቡ በየጊዜው ይሄንን complain ሲያደርግ ነው የቆየው። ከብቶቹን በየጊዜው ይቸገርበታል። ማለት ውሃ አይገኝም፣ የሚበሉት ነገር የላቸውም ከብቶቹ። የህዝቡ ህይወት ደግሞ dependent ነው በእነዚህ ነገሮች ላይ፣ በእርሻ ላይ ወይንም ደግሞ በከብቶቹ ላይ ወይንም በ livestock ላይ dependent የሆነ ህይወት ነው የሚኖረው። ይሄንን መንግስት አንደኛ ህዝቡ እዛ ላይ dependent መሆኑን አውቆ ችግሮችን ለመፍታት ወይንም ደግሞ ይሄ ሁኔታዎች እንዲመቻቹና የሰው ህይወት እንዲሻሻል አንዳንድ ነገሮችን ማድረግ ነበረበት። የሚያስቸግሩ ነገሮች አሉ። ድርቅ መጥቶ ውሃ ሊጠፋ ይችላል። ከብቶች የሚመግቡት ነገር ላይኖራቸው ይችላል።
ይሄ ችግር ቀጣይነት እንዳይኖረው መንግስት ብዙ ነገሮችን ማድረግ ሲችል ችግሩ እንዳልተፈጠረ፣ ችግሩ እንዳሌለ፣ ለጋሽ ሀገሮች አሉ፣ ለጋሽ ድርጅቶች አሉ። እነዚህ ሰዎች እንኳን እዛ አካባቢ ሄዶ መርዳት ወይንም እርዳታ ሊያደርጉ እንዳይችሉ የማገድ ወይንም ደግሞ መረጃዎችን የመደበቅ አይነት ሁኔታ ነበረና ይህን ነገር ስታስብ በጣም ያሳስባል። በጣም አሳዛኝ ነው። በሰው እድሜ ልኩን ማለት ዓለም በዚህ ደረጃ ባደገችበት በ 21st century የእኛ ህዝብ በረሃብ ማለት የሚበላውን ምግብ አጥቶ የእንጨት ልጣጭ ይበላል ብለህ ስታስብ በጣም ይዘገንናል። ማለት ከከብቶቹ ጋር እንትኑ የሆነ ለመናገር እንኳን የሚሰቀጥጥ አይነት ነገር ነው እና በጣም ከባድ አይነት ሁኔታ ነው ያለው። ህዝቡ በመራቡ ምክንያት ደግሞ ከቦታ ቦታ move ማድረግ አልቻለም። ለምሳሌ ትግራይ አካባቢ የተራቡ ሰዎች ወደ ሌላ አይነት አካባቢ ሄዶ እንዳይኖሩ political ሁኔታው ይገድባቸዋል። በኦሮሚያ አካባቢ በቦረና ላይ ለምሳሌ አሁን ችግር ያለባቸው ወይም የድርቅ ችግር ያጋጠማቸው ሰዎች ሌላ አካባቢ ሄዶ እንዳይኖሩ political ሁኔታው አስቸጋሪ ነው። So ይሄ ነገር በጣም
አዎ፣ ምናልባት ጅብሪል አንተ ያነሳው አንድ እኔም የምጋራው ነገር አለ። ምናልባት በትክክል አላስታውሰውም። አንድ ኢንጂነር በተለይ ለቦረና አካባቢ ያለውን የውሃ ችግር ለመፍታት የዛሬ 10 15 ዓመት አካባቢ የሆነ ፕሮጀክት ተጀምሮ እንደነበር፣ ተጠንቶ ውሃውም እንደተገኘና ውሃው normally ኢትዮጵያ ውስጥ ያለው ውሃ ብዙ ከባድነት የለውም፣ በጣም ቅርብ ነው እና ያን ውሃ ለማውጣት የበጀት እጥረት በሚል እንግዲህ አስበው የዛኔ የተባለው ገንዘብ እርግጠኛ አይደለሁም፣ 80 ቢሊዮን or ሚሊዮን ቢሊዮን ይመስለኛል ብር ያስፈልጋል እዛ አካባቢ ያለውን ውሃ ሙሉ በሙሉ cover ለማድረግ እና ውሃውን ለማውጣት እና 80 ሚሊዮን ብር ነው። እና ያንን ገንዘብ የችግሩን መጠን ስታስበው የሚያደርሰው ቀውስና የሚጎዳው የህዝብ መጠን፣ ህይወት ነው አደጋ ውስጥ የሚገባው፣ የአንድ የሁለት ሰው ሳይሆን የህብረተሰብ ህይወትና ይቺን በጀት መድቦ ይህንን ችግር መፍታት የሚገባው መንግስት ለ15 ዓመት ይህንን ችግር extend አድርጎት በዚህ በጀት ምክንያት ብቻ ሳይፈታ ህዝቡ በተደጋጋሚ ለእንደዚህ አይነት ችግር ተጋልጦ መገኘቱ በጣም የሚያሳዝን ነው። ምናልባት አንዳንድ ጥረቶችን የሚደገፉ የሚደነቁ የምትላቸው ለምሳሌ እነ ኡስታዝ ራያ አባመጫ ያደረጉት እያደረጉ ያሉት አይነት ጥረት በ civic society level በተለያዩ ቦታዎች ውሃ ለማውጣት የመሞከር እና ከዓለም ዙሪያ የሚገኙ በጎ ፈቃደኞች ገንዘባቸውን ወይ እንዲሁም የተለያዩ እርዳታ እያደረጉ ያሉ አካላትን በማስተባበር እንደዚ አይነት እንቅስቃሴዎችን በማድረግ ላይ ይገኛሉ እና ተመሳሳይ እንቅስቃሴዎች ሊደረጉ ይገባል። ማህበረሰቡ ሊረባረብ ይገባል። ችግሩ ጊዜ የሚሰጥ አይደለም። ረሃብ ነው። ረሃብ ደግሞ ምን እንደሆነ I think የኛ ህዝብ በደንብ የሚረዳው ይመስለኛል። ኢትዮጵያ ውስጥ በተደጋጋሚ ጊዜ ረሃብ ተከስቶ ያውቃል። በዛም በጣም ብዙ ሰው አልቆ ያውቃል እና አንተም እንዳልከው የኢትዮጵያ የ drought እንትንን ኢንሳይክሎፒዲያ ላይ ስታይ ኢትዮጵያ እንደ example እንደ ትርጉም የምትገለጽበት ጊዜ ይሄ ነበር እና አሁንም ያ ነገር ነው በተግባር እየሆነ ያለው እና የግድ መፍትሄ ማፈላለግ ያስፈልጋል። እንግዲህ እንዳለው የሚያሳዝነው ነገር የዓለም አቀፉ ለጋሾች ሁኔታ፣ አሁን ያሉበት ሁኔታ፣ ዓለም ላይ ያለው የፖለቲካ ሁኔታ፣ ኢትዮጵያ በማዕቀብ ውስጥ መሆኗ፣ የኢትዮጵያ ኢኮኖሚ ምስቅልቅል ውስጥ መሆኑ፣ ፖለቲካው በጣም አደጋ ውስጥ መሆኑ እነኝህን ዜጎች በሚገባ ሁኔታ የማስታወሱን ጉዳይ አወሳስቦታል። ያም ሆኖ ግን እኛ እንደ ሚዲያ ልናደርግ የምንችለው ህዝቡ ይህንን ሁኔታ እንዲያውቅ ማሳወቅ ነው እና አስቸኳይ የሆነ መፍትሄ፣ አስቸኳይ የሆነ እርዳታ ህዝቡ እንደሚያስፈልገው መጥቀስ እንወዳለን። ከሰዓታችን አንጻር ወደ ሁለተኛው ርዕሳችን እናመራ። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ ፕሮግራማችን ፔንዱለም ነው። ውይይቱን እያደረግን የምንገኘው እኔ ስርዲዩሴና ጅብሪል ሙሳንን። አስተያየት ካላችሁ በዚህ በፌስቡክ ላይ የምትከታተሉ እንዲሁም በዩቲዩብ ስር ብትጽፉልን ተመልክተን ማሻሻል ያለብን ነገሮች አሻሽለን በሚቀጥለው ደግሞ የተሻለ ፕሮግራም ለማቅረብ እንወዳለን። በዚህ ርዕስ ላይ ብታተኩሩ የምትሉት የምትሰጡን የምትጠቁሙን ነገር ካለም ጻፉልን እንላለን። በሁለተኛ ደረጃ ጅብሪል እንድንመለከት የያዝነው ርዕስ የብልጽግና ጉባኤ ነው። የብልጽግና ጉባኤ እንግዲህ የመጀመሪያ ጉባኤውን ብልጽግና አድርጓል። ብልጽግና እንደ መንግስት ወይም ደግሞ እንደ ገዢ ፓርቲ ራሱን ከመሰየሙ በፊት ራሱ ተቋቁሟል ተብሎ declare በተደረገበት ሰዓት የተለያዩ ጉዳዮች ነበሩ። ምርጫ ከማድረጉ በፊት ጉባኤ ማድረጉ ይቀድም ነበር እንደ ፓርቲ ለመቆም። ግን የምርጫ ቦርድ ኃላፊዋ ወይዘሮ ብርቱካን ሚደቅሳ ለብልጽግና ባደላ በተባለ መልኩ ያለ ፓርቲው በአግባቡ ሳይቋቋም በአግባቡ ጉባኤ ሳያደርግ እንዲዋቀር፣ ከዛም በላይ ምርጫ እንዲያሸንፍ፣ ከዛም በላይ መንግስት እንዲሆን ፈቅደዋል ተብለው በሰፊው የሚተቹበት ነው እና በመጨረሻም ጉባኤውን አካሂዷል። ጉባኤውን እንግዲህ የተካሄደበት ሁኔታ አለ። ሀገሪቱ ያለችበት የፖለቲካ ሁኔታ ደጋግመን እያነሳ ነው እና የፖለቲካ ሁኔታው አለ። በተለይ በፓርቲው ደግሞ በራሱ የብልጽግና ፓርቲ ውስጥ ያለ ሀገሪቷ የምትፈልገው ደግሞ ምላሽ አለ እና በተለይ ብዙዎች ሀገሪቷ የምትፈልገው ከብልጽግና ጉባኤ በላይ ነው። ብልጽግና ለኢትዮጵያ ችግር በዚህ ሰዓት ላይ መፍትሄ የመሆን አቅም የለውም በሚሉ ሰዓት ነው የተደረገው። ብልጽግና በበኩሉ ከፈተና ወደ ልዕልና በሚል መፈክር እንበለው ጉባኤውን አካሂዷል። በጉባኤውም የተለያዩ ውሳኔዎችን አስተላልፏል። በተለይ ይሄ ነው የሚባልም ባይሆን at least ባለስልጣናትን ቀይሯል። የተወሰኑ ባለስልጣናትን 2000 ገደማ የሚሆኑ የብልጽግና አባላት ከከፍተኛ ባለስልጣናት ጀምሮ ከተለያዩ ኃላፊነት እንዲነሱ እንደተደረጉ ብልጽግና አስታውቋል። እኛ የምናውቃቸው በተለይ በአማራ ክልል አካባቢ ያሉ አመራሮች ከአመራርነት ተነስተዋል። ብልጽግና እንግዲህ የመፍትሄ መንገድን ሊከተል፣ በብልጽግና አገላለጽ የመፍትሄ መንገድን እንደሚከተል፣ መፍትሄ እንደሚያስቀምጥ፣ የኢትዮጵያን የኢኮኖሚ፣ የማህበረሰብ ማህበራዊና ፖለቲካዊ ችግሮችን እንደሚፈታ፣ ለመፍታት የሚያስችል አመራር መሾሙንም ገልጿል። በጉባኤው ላይ ከተነሱ ዋና ዋና ነጥቦች ውስጥ እና እንደ ድል ብልጽግና ከጠቀሳቸው ነጥቦች ውስጥ ከተቋቋምኩ ጀምሮ አደረግኳቸው ያለው ሁለት ነገሮች ናቸው። አንደኛ ዴሞክራሲያዊ የሆነ ምርጫ አካሄደን ወደ ስልጣን መምጣት ችለናል። አሁንም ዴሞክራሲያዊ በሆነ መንገድ ጉባኤችንን እያካሄድን ነው የሚል ነገርን አንስቷል። ሁለተኛ አጋር የሚባሉ ድርጅቶችን ወደ ውስጥ በማድረግ inclusive የሆነ ስርዓት ወይም ደግሞ ሁሉንም ያካተተ ስርዓትን መዘርጋት ችለናል የሚሉ እንደ ውጤት የተነሱበት መንገድ ያለው። ኢትዮጵያን ከመበታተን አድነናል ተደጋግሞ የሚነሳ ነጥብ ነው። እስቲ የብልጽግና ጉባኤ ዙሪያ እንዴት ተመለከትከው? በምን መልኩ ሳለፈ? እንደዚች ላይ እንወያይ።
እንግዲህ እንደጠበቅነው ነው። የኢትዮጵያ ገዢው ፓርቲ እንበለው ወይንስ anyways ገዢው ነው።
የገዛ ነው።
ብልጽግና ፓርቲ ጉባኤውን የመጀመሪያው ጉባኤውን ነው ያደረገው ይመስለኛል። እና ጉባኤውን ማድረግ የነበረበት ጊዜው አሁን አይደለም። የመጀመሪያው ነገር እሱ ነው። Like this is something that we need to call። የመጀመሪያው ጉባኤውን ማድረግ የነበረበት ሲመሰረት ነው። ፓርቲው ሲመሰረት ጉባኤ አድርጎ መሪዎቹን መርጦ የፓርቲ መመስረቻ ጉባኤ ማድረግ ነበረበት። ያንን አላደረገም። At least አላየንም።
ያው አልተደረገም። የመጀመሪያው ስለሆነ ግልጽ ነው።
ይሄ እነሱም የመጀመሪያው ብሎታል። ምናልባት በውስጥ በኩል እኛ በማናውቀው መልኩ ካደረጉት ጉባኤ አላደረጉም። ያንን ባለማድረጋቸው እኛ የእነሱን ሂደት trust እንዳናደርግ አድርገውናል። ምንም አይነት ሁኔታቸው ማለት ነው። ስለዚህ ገና ከመጀመሪያው ብልጽግና የሚባለው ፓርቲ ትክክለኛው መንገድ ይዞ ወይንም ግልጽ የሆነ ዴሞክራቲክ የሆነ መንገድ ይዞ አልመጣም ማለት ነው። እንኳን በመሀል በሆነ ሰዓት ላይ ተከርብቶ
አለ። በዛ ላይ ደግሞ ምርጫውም የተደረገበት መንገድ አለ። ያው ዲሞክራሲን ካነሳ
አዎ፣ ከሁኔታው ስታይ አሁን እነሱ achieve አድርገናል፣ አሳክተናል ካሉት ነገሮች ውስጥ አንዱ አሁን የጠቀስክልኝ ዴሞክራቲክ የሆኑ ነገሮችን ወይንም ዴሞክራቲክ የሆኑ ምርጫዎችን አድርገናል። አሁንም ዴሞክራቲክ በሆነ መልኩ መሪዎቻችንን እየቀየርን ነው፣ እንግዲህ እዩት ብሎ በቲቪ ሲያስተላልፉት ነበር አይደል እንዴ? ያ ነገር ዴሞክራቲክ አለመሆኑን ብቻ ነው የሚያሳየው። እኔ ያየሁት እንደዛ ነው። ዴሞክራቲክ አለመሆናቸውን የሰዎቹን መረጣ ካየ፣ የተሳታፊዎቹን ሁኔታ ካየ፣ ምንም አይነት ነገራቸው ዴሞክራቲክ አለመሆኑን የሚያሳይ ነው። እንግዲህ በፓርቲ ደረጃ ዴሞክራቲክ ያልሆነ ፓርቲ በሀገር ደረጃ መንግስት ሆኖ ሲቀመጥ ምን ሊሆን እንደሚችል ማሰብ ትችላለህ። አጋር ፓርቲዎችን include አድርገናል። ለምሳሌ ማን ነው ይሄ አደም ፋራህ ነው የሚባለው? ከሶማሌ ክልል፣ ከሶማሌ ብልጽግና ውስጥ አሁን ምክትል ተቀዳሚ ምክትል ነው ምክትል ፕሬዝዳንት፣ ምክትል ፕሬዝዳንት ሆኖ ተመርጧል ነው። እኛ ያየነው ምናልባት በዚህ አይነት ሁኔታ ውስጥ PP የሚባለው ድርጅት exclude ሲያደርግ ነው። እንደምታየው ነው። ኢትዮጵያን ግማሽ በግማሽ ነው ያስቀረው። ምርጫውንም ማየት ትችላለህ። አስታውሰህ ምርጫው የተደረገበትን ሂደት ማየት ትችላለህ። አሁን ኢትዮጵያ ውስጥ ያሉትን ፖለቲካ ፓርቲዎችን ካየ ምንም አይነት እንኳን political party ከነሱ ጋር ተሳትፎ የሆነ ነገር ሊያደርግ እነሱ ራሳቸው ራሳቸውን እንዴት እንደሚያደርጉ የምታይበት ሁኔታ አለ። በነገሬ ላይ ያን ያክል አስቸጋሪ አይነት ነገር አይደለም። ግን ያሉት እንግዲህ በሀገር ደረጃ ተመሰረተን ነው። ከየትኛውም አይነት የሀገሪቷ ጎራ ወይም የፖለቲካ ሀሳብ የመጡ ሰዎች ተሳትፈውበታል ነው። Exclusive የሆነ፣ ምንም አይነት አካታች ያልሆነ፣ ኢ-ዲሞክራቲክ የሆነ ሂደት እንደነበረ የምታይ ነው። ኢትዮጵያን ከመበታተን አድነናታል። እኔ እስከማውቀው ድረስ ኢትዮጵያን የበታተናት ወይም እየበታተናት ያለው ብልጽግና ነው። የብልጽግና ሂደት ነው። አሁንም ኢትዮጵያ አሁን ያለችበት በረሃብም በለው በጦርነትም በለው በምንም አይነት ሁኔታ ውስጥ አሁን ኢትዮጵያ ያለችበትን ደረጃ ያደረሰው ብልጽግና ነው። ምናልባት EPRDF ከብልጽግና የሚሻልባቸውን በጣም ብዙ ነገሮችን ማንሳት የምችልባቸው ነገሮች አሉ
እንግዲህ ጅብሪል አሪፍ ነጥቦችን አንስታል። ዲሞክራሲያዊ ነን በሚለው ጉዳይ ላይ በተለይ የሚነሳው ነገር ምንድን ነው? ምርጫው ምን ይመስላል አንተ እንዳልከው የሚል ጥያቄ አለ። በተለይ ምርጫው ላይ እንዳልከው ሁለት ሶስተኛ ሊባል በሚችል ደረጃ መሳተፍ የነበረባቸው አካላት አልተሳተፉም። ኦሮሚያ ሙሉ በሙሉ የተቃዋሚ ፓርቲዎች እንቅስቃሴ በተለይ የኦሮሞ ነጻነት ግንባርና የOFC ኃይል ሙሉ በሙሉ ታግቶ እንዳይሳተፉ ተደርገው ምርጫ አሸነፍኩ ማለት ትችላለህ። ኦሮሚያ ማለት 180 ወንበር ነው እና በሀገሪቱ ትልቁ ወንበር ያለው በኦሮሚያ ነው። ምናልባት ኦሮሚያን አሸንፈህ የሆነ አካል ከጨመርክ ከአንተ መንግስት የመሆን እድልህ በጣም ከፍተኛ ነው እና ሙሉ በሙሉ 180 ወንበር አግተህ ይዘህ ዲሞክራሲ ትሉናላችሁ ወይ ያለውን አንድ የኢዜማ አመራር ነው ትዝ የሚለኝ እና 180 ወንበር ኦሮሚያ ክልል ያለምንም ጥያቄ ነው የተወሰደው። በሌሎችም አካባቢዎችም ቢሆን በጣም ብዙ complain የነበረበት ነው። በዛ ላይ እሱም ቢሆን ይሄ fake ኡ የሆነው ምርጫ ቢሆን በተለይ ወደ ምዕራብ ኦሮሚያ ስትሄድ ወደ ወለጋ ብዙ ዞኖች ላይ ምርጫው እንዴት እንደነበረ እናስታውሳለን። በብዙ አካባቢዎች ምርጫው አልተደረገም። ትግራይ ሙሉ በሙሉ ከምርጫ ውጪ ወይም ደግሞ ከሂደቱ ከፖለቲካ ሂደቱ ውጪ ነበርና በዚህ ሂደት ውስጥ አንተ እንዳልከው inclusive ነን እኛ ዴሞክራቲክ ነን ብለህ ማቅረብ በጣም ትንሽ ለአፍ የሚከብድ ይመስለኛል። ዋና ተወዳዳሪ የሚባሉ የፖለቲካ ኃይሎችን ካወጣህ በኋላ ዲሞክራሲ የቱ ጋር ነው? ምርጫስ ምኑ ጋር ነው? ይሄ እርስ በርስ ራስህ ተመራጭ አስመራጭ እንዲሁም ተመራራጭ ሆነህ ተሰብስበህ የራስህ ቡድንን አንድ ላይ አድርገህ እንደዚህ ያደረግን እንደዚህ አድርገን ብለህ ትንሽ በህዝብ ላይ መቀለድ ነው የሚሆነው ነው። ይሄንን ደግሞ እንደ ውጤት ሀገሪቷ ላይ የደረሰውን ኪሳራ አስበው ብልጽግና ከመጣ በኋላ በብልጽግና ምክንያት ነው ኢትዮጵያ እውነት ለመናገር የመፍረስ አደጋ ላይ የመፍረስ ጫፍ ላይ በብዙ መልኩም ፈርሳለች በሚባል ደረጃ ያለችበት። በተለይ ይሄ ማህበራዊ fabric ኡ ብልጽግና ጉባኤውን በሚያካሄድበት ሰዓት ላይ የተከሰተውን ክስተት እናስታውሳለን። ሁሉም ሰው በዚህ ጉዳይ ላይ ሀሳቡን ሲሰጥ ቆይቷል። በተለይ ይሄ በቤንሻንጉል ጉሙዝ በመተከል ዞን ጉባ ወረዳ አይሲድ ቀበሌ ላይ የተከሰተው በጣም አስከፊ ክስተት፣ በጣም horrific የሆነ ክስተት በብልጽግና ጉባኤ ቀን ምናልባት ብልጽግናን በሚገልጽ መልኩ የተከሰተ ክስተት ነው ይመስለኝ። ብልጽግና ሀገሪቷን ምን ያህል ጥግ ላይ እንደወሰዳት እንደውም እኔ coincidence ኡ ላይ አይመስለኝም። አንዳንዴ ነገሮች በሆነ power of attraction ነገሩን ለመግለጽ ብልጽግና ኢትዮጵያን ምን ላይ እንዳደረሳት በትክክል፣ ምክንያቱም የብልጽግና ፖለቲካ፣ የብልጽግና አካሄድ፣ የብልጽግና በተለይ ይህንን አክራሪውን በኢትዮጵያ ስም የሚንቀሳቀሰውን ቡድን የፈጠረላቸው የፖለቲካ space ግፊት ነው። ይሄ የሌለ በጣም የወጣለት አክራሪነት፣ የሌለ የብሔር ጥላቻ፣ በጣም ከባህል፣ ከሃይማኖት፣ ከአስተሳሰብ ያፈነገጠ የሰው ልጅ የማያደርገው ዓለም ያወገዘው ነገር ነው። By the way በጣም ብዙ ሰው እንትን ነው መግለጫዎች አወጥተውበታል። ከአሜሪካ ኤምባሲ ጨምሮ የተለያዩ አካላቶች ይህንን ነገር አውግዘውታል። አስደንጋጭ ነው። ሰው በህይወቱ እያለ የሀገርህ ሰው የሚባልን አንድ ሰው ማንኛውንም ሰው ቢሆን እጁን አስረህ በዛ መልኩ እሳት ውስጥ ከተህ ማቃጠል፣ እኔ ምንድነው እሱ ትዝ ያለኝ የሆነ ሰዓት የኢትዮጵያን ወንድሞቻችን ተይዘው በጣም በ10 ምናምን ሰው 20 ምናምን ሰው ነው የታረዱት በአሸባሪው አይሲስ ቡድን ማለት ነው። ያንን ክስተት እንደዛ ያወገዘ ህዝብ እንደዚህ አይነት ነገር የሚፈጽም ከሆነ እኔ ምንም ልዩነት አልታየኝም ከዛ ቡድን ጋር። እንደውም ያኛው horrific የሰው ቁጥርና ሁኔታው የሚያሳዝንና ምንም ከሰይጣን ሰይጣንን ማበላለጥ ባይቻልም ያም በጣም ሰይጣናዊ የሆነ ተግባር ነው ባለፈው ዕለት የተፈጸመው። ይሄ ሂደት ደግሞ እንዴት እዚህ ደረሰን ብለህ ስትጠይቅ I think ብልጽግና ሀገሪቱን የመራበት መንገድ፣ ሀገር የፈጠረው የፖለቲካ atmosphere ለዚህ ውጤት ቀጥተኛ ተጠያቂ የሚመስለኝ ነውና እንደዚህ አይነት ውጤት ፈጥረህ እንደዚህ ሀገሪቷን fabric ኳን social fabric ኳን ሰባብረህ እንደዚህ አይነት የወረደ ሞራል ፈጥረህ ይህንን defend የሚያደርጉ ሰዎች እንዳሉ ማህበራዊ ሚዲያ ላይ ስመለከት ነበር። እና እንደዚህ አይነት ፖለቲካ ፈጥረህ ይህንን ነገር የፈጸሙት ሰዎችም እነማን እንደሆኑ፣ የተገደሉት ልጆች as far as I know የትግራይ ልጆች ናቸው። ሁለት ልጆች ናቸው። በእስር የቆዩ ልጆች ናቸው። 8 ወር በላይ ማለት ነው። እነኚህን ሰዎች ከእስር አውጥተህ እንደዛ ስትገድል የገደሉት ሰዎችም እነማን እንደሆኑ እየሰማናቸው ነበርና እንደዚህ አይነት ክስተት ተፈጽሞና ተከስቶ ከዚህ ድርጊት ጀርባ ደግሞ ብልጽግና በተለይ በትግራይ ክልል ሲፈጸም የነበረውን ነገር እናውቃለን። ሰዎችን በተለይ ማህበረ ዴጎ አካባቢ እንዴት ሰዎች ተገድለው በእንትን ላይ ሲወረወሩ እንደነበርና አጠቃላይ ነገሩን ስታየው ብልጽግና ኢትዮጵያ መጨረሻ ላይ ምን ላይ እንዳደረሳት ያሳያልና ይህንን ሰርተህ ውጤት ብለው ያስቀመጡትን ደግሞ ዴሞክራሲያዊ ነበር። ዴሞክራሲያዊ ላለመሆናቸው የኦሮሚያን ሁኔታ መመልከት፣ የትግራይ ሁኔታ መመልከት፣ አጠቃላይ ሀገሪቱ ውስጥ ያለው ሁኔታ መመልከት በጣም አስፈላጊ ይመስለኛል። አጋር የሚባለው ነገር አለ። አጋር የሚባለው ነገር በቃ የመጨረሻዋ ካርድ ብልጽግና የተጠቀመባት ያለው ካርድ ነች እና እነኚህ ሰዎች አጋር ተደረግን ብሎ የሚያወሩት እነ ለምሳሌ ቤኒሻንጉል ጉሙዙ ሰውዬ ማነው ሺፍሌ same guy በኢህአዴግ ሰዓትም የነበረ ሰው፣ ያንኑ ነገር ሲያራምድ የነበረ፣ ትክክል ነው ሲል የነበረ፣ ዛሬ አስገባችሁን፣ ውስጥ አስቀመጣችሁን፣ መሀል አስቀመጣችሁን ይላል። እና እኔ በጣም fundamental የሆኑ ጉዳዮችን ትቶ ሀገሪቷ በዚህ ደረጃ ተመሰቃቅላ ባለችበት ሁኔታ ትልልቅ አጀንዳዎችና ትልልቅ ውሳኔዎችን ትቶ ብልጽግና በራሱ ላይ ያተኮረ፣ ራሱን ማበልጸግን ያስቀደመ፣ መበልጸግ ማለት የሆነ ፓርክ በራስህ ፓርክ ውስጥ የሰሩት ፓርክ ውስጥ እነሱ አምረው ተውበው ትልቅ አዳራሽ ውስጥ ተቀምጠው ትልልቅ የሚያማምር ፎቶና በሚያማምር ሰልፍ ራስህን ገልጸህ በሳቅና በድግስ እኔ ሀገር እንደበለጸገች አድርገህ ሀገር በልጽጓል ማለት የሚቻል አይመስለኝም። በአጠቃላይ
እዚህ ላይ ልጨምርልህ የምፈልገው ነገር በጣም ዘግናኝ ነው። እኔ ስለዛ ድርጊት በእውነት በጣም በጣም የሆነ ብለህ ልትገልጸው የምትችለው አይነት ቃል ይጠፋል። ማለት ያ ነገር በኢትዮጵያ ደረጃ ወይም በኢትዮጵያ ውስጥ በመፈጠሩ ራሱ የሆነ የሚሰማህ ወይም የሚሰጥህ አይነት feeling አለ። በጣም painful ነው። የሰውን ልጅ በቁሙ ማቃጠል ማለት እስከነ ህይወቱ ሰውን እኮ መግደል ትችላለህ እኮ፣ ምንም ችግር የለም እኮ ስልህ፣ ሰውን መግደል ችግር የለውም ማለት ሳይሆን ከፈለጉ ገሎ መግደል ይቻል ነበረ።
ከነ ህይወቱ።
ሳይገሉ በህይወት እያለ የአምላክን ፍጡር በእሳት ማቃጠል ማለት በጣም የሚዘገንን አይነት ነገር ነው። ሌላው በጣም የገረመኝ ነገር ምንድን ነው? ከዛ በኋላ ይሄንን ምናልባት የተለያየ መረጃ ነው ያለኝ። እኔ ወደ ስምንት ሰው እንደሆኑ ነበረ የሰማሁት። ትንሽ ማለት ነገሩን ከተቃወሙት ሰዎች ጭምር ማለት ነው። የሚገርምህ እኮ የሆኑ ሁለት ሰዎች ወይንም ደግሞ አንድ ሰው ቢያደርገው ተሰብስቦ የመንግስት የ military uniform ለብሶ ተሰብስቦ ሰዎች መዓት ሆኖ
ቢያደርገው ራሱ ተሰብስበው እንደዛ ምናልባት አብዲ በተወሰነ ደረጃ እያሳየልን ነውና አድማጭ ተመልካቾቻችን
በጣም በሚያሳዝን ሁኔታ
መመልከት ይችላሉ።
ራስን ወይንም ደግሞ ያንተን መብት እንዲከላከልልህ ያስቀመጥከው አካል መልሶ ያንተ ገዳይ ሲሆን በጣም ያሳዝናል። እና መንግስት ይህንን reverse ለማድረግ ወይንም ደግሞ በየጊዜው የምትሰማቸው ነገሮች አሉ። እንግዲህ ይህንን የተፈጠረውን ነገር ለመመርመር ወይንም ደግሞ ለማጣራት እና ችግሩን የፈጠሩትን ሰዎች ወደ እንትን ለማቅረብ ኮሚቴ ተቋቁሞ ስራ ጀምሯል። ሁሌ የምትሰማው አይነት ነገር ነው። ኢትዮጵያ ውስጥ ባለፉት 3-4 ዓመታት የተፈጠሩ መዓት ቆጥረህ የማትጨርሳቸው atrocity የሆኑ፣ ማለት በጣም አዘግናኝ የሆኑ፣ በጣም ዘግናኝ የሆኑ ውንጀላዎች ወይም ወንጀሎች ተፈጽመዋል። እነዚህ ወንጀሎች ሙሉ በሙሉ ብልጽግና ያለፈበት መንገድ እንመረምራለን፣
ችግሩትን የፈጠሩትን ሰዎች ወደ ፍትህ እናቀርባለን በሚል ነው የተዘለለው። ምንም አይነት ነገር ሲደረግ አታይም።
ምናልባት የሚቀጥለው ርዕሳችንም ከዚህ ጋር የተገናኘ ነው እና ጅብሪል፣ አድማጭ ተመልካቾቻችን፣ ዛሬ በሶስተኛ ነጥብ የያዝነው የከረዩ ጉዳይ ነው እና ከረዩ ላይ እንግዲህ እንደምናስታውሰው ከ3 ወር በፊት፣ almost ከ100 ምናምን ቀን በፊት በጣም አሰቃቂ የሚባል ድርጊት ይሄ ነው በማይባል ምክንያት በሚችሌ ገዳ አባላት ላይ አባገዳ ከድር ሐዋስን ጨምሮ 14 ሰዎች በጣም አሰቃቂ በሆነ መልኩ አንበርክከው 14ቱንም በጅምላ ጨርሰዋቸዋልና ከዛ ውስጥ የቀሩትን እስር ቤት ወሰዷቸው። ከዛ ውስጥም አንዱን ሲደበድቡት ሞተ። ከሞተ በኋላም እስር ቤት ከሌሎቹ ጋር ታስሮ 4 ቀን ሸቶ በጣም በቃ ይሄ ነው የማትለው አይነት ሁኔታዎችን፣ አስክሬኑን በጣም የደማማ አስክሬን የተደበደበ ሰው ይሞታል። ከሞተ በኋላ ደግሞ እስር ቤት ውስጥ ከነኛ ከሌሎች ከቀሪ እስረኞች ጋር ማሰር ይሄ ነው የማይባል ወንጀል በመንግስት የጸጥታ ኃይል ተፈጽሞ ነበረ። መንግስት ስለዚህ ጉዳይ የሰጠው ምላሽ በወቅቱ ኦነግ ሸኔ ነው እየፈጸመው። እንግዲህ ይሄ ምላሽ I think ስለ ሁሉም ነገር የሚነግረን ነገር አለው። በተደጋጋሚ በምዕራብ ኦሮሚያ የሆነ ነገር በተከሰተ ቁጥር ኦነግ ሸኔ ነው፣ እንደዚህ በሆነ ቁጥር ኦነግ ሸኔ ነው የሚል ምላሽ ከመንግስት አንዱ የተለመደ ምላሽ ነበር። ያም ሆኖ ግን ራሱ የብልጽግና ውስጥ በተከሰተ የእርስ በርስ መጎነታተልና የፖለቲካ ሽኩቻ ምክንያት እርስ በርስ ተገላለጡ። ማለት እከሌ ነው እከሌ ነው የሚለው ነገር ወጣ። ከዛ ማን እንደገደለው መንግስትም አውቆ መንግስት ራሱ መሆኑን አምኖ ጉዳዩ ላይ ጉማ ወይም ደግሞ በጉማ ለመጨረስ ጥረት ሲያደርጉ ነበር። በጉማ ለመጨረስ እያደረጉ የነበሩት ጥረት ግን የከረዩ አባገዳዎችን እንዳበሳጨ እኛ ተከታትለን ስንዘግብ ነበር። የከረዩ አባገዳዎች በተለየ መልኩ ምን ተባልን ነው ያሉን? ገንዘብ የምትፈልጉትን ገንዘብ ጥሩ። ይሄ የጉማ ስርዓት የሚባለውን ነገር ሽያጭና እንትን ያደረጉት ማለት ነው። ግዢና ሽያጭና ልክ እንደ ከብት ዋጋ አሁን የጉማ ስርዓት በጉማ እንጨርስላችሁ ሲሏቸው፣ okay በጉማ የምትጨርሱ ከሆነ ደግሞ በስነ ስርዓቱ በጉማ ስርዓት ህግ በገዳ ስርዓት ውስጥ በተቀመጠው የጉማ ስርዓት አፈጻጸም የጉማ ስርዓቱን እናካሄድ ሲሏቸው እነሱ እነኛም ባለስልጣናት መስጠት ስላልፈለጉ ይሄንን የምትሉትን ስርዓት ተውት፣ ገንዘቡን ተናገሩ፣ የባንክ account ብቻ ባለ ቤተሰቦቹ የተጎጂ ቤተሰቦች እንዲከፍቱ የሚል አይነት አቅጣጫ እንዳስቀምጡላቸው፣ ይሄ ደግሞ ከፍተኛ ችግር መፈጠሩን በሽማግሌዎቹና በእነኚህ ባለስልጣን መካከል ውጥረት መንገሱን ስንዘግብ ቆይተናል። ባለፈው ቅዳሜ ደግሞ የከረዩ ገዳዎች ገዳ ሜልባ፣ ገዳ ብርመጂ፣ ገዳ ሀልቲሳ፣ ገዳ ሮበሌ እንዲሁም ቀሪ የሚችሌ ገዳ አባላት እና ማህበረሰቡ ተሰብስበው የማንጻት ወይም ደግሞ የዛኔ የተፈጸመውን ያን አስነዋሪ ድርጊትና ደም የማንጻት ስነስርዓት አካሂደዋል። ሀጣሪ ይባላል በአፋን ኦሮሞ ወይም ደግሞ ቁልቁሌሱ ይባላል። የዛኔ የተፈጸመውን አስከፊ ወይም ደግሞ አስነዋሪ ድርጊትና ሂደት I think መንፈሳዊ value ም አለው እና ያንን ነገር የማጽዳት ሂደት ተካሂዷል እና ሂደቱ አንድ ትልቅ ነገርን imply እንዳደረገ ነው መረጃዎች የደረሱ። ከዚህ በኋላ በመንግስትም ሆነ በማንኛውም አካል በእነኛ 14 የሚችሌ ገዳ አባላት ላይ ስለተፈጸመው ግድያ ሽምግልናም ሆነ የጉማ ስነስርዓት አይከናወንም ተብሏል እና ይህ ምን ማለት ነው? መንግስት ከዚህ በፊት ሲያደርግ የነበረው ምንድነው? ጉዳዩን በመንግስት በገንዘብ ዘግቶ ከዚህ በኋላ ጉዳዩ እንዳይነሳ ለማድረግ እየሞከረ ነበርና የከረዩ ህዝብ ምላሽ ሰጥቷል።
ቅድም ስልህ እንደነበረው መንግስት ስሞክርና ሲያደርግ የነበረውም እያደረገ ያለውም ምናልባት ወደፊትም የተለያዩ ወንጀሎችን እንደሚፈጽም በጣም እርግጠኛ ሆነ ልትናገር መቼ የቱ ጋር ምን ሊፈጸም እንደምትችል ብቻ ነው የምጠብቀው እንጂ የሆነ ነገር መንግስት እያደረጉ ያሉት በሆነ ቦታ ላይ የሆነ ችግር ያነሱና ያንን ህዝብ ፈርቶ ለምሳሌ የሆነ area ላይ የህዝቡ እንቅስቃሴ እንዳይኖር የሚሰጉ ከሆነ የሆነ ችግር ይፈጥራሉ። ያንን ችግር በተመለከተ ህዝቡ ውስጥ የሆነ ፍርሃት እንዲኖር፣ ህዝቡ ምንም አይነት እንቅስቃሴ እንዳያደርግ የማሸበር ስራ ነው የሚሰሩት ማለት ነው። ከረዩ ውስጥ የተደረገውን ነገር ካየህ ሲጀመር ሰዎቹ የተገደሉበት ሁኔታ ያለምንም ምክንያት ነው። የሆኑ ሰዎች political ሀሳባቸውን ወይም አጀንዳቸውን ለማሳካት ስለፈለጉ ብቻ እንትናና እንትናን ይዘናል፣ ምን እናደርገው፣ ግደለው፣ እንትን አድርገው ተባብሎ ብቻ ሰዎቹ የተገደሉበት ሁኔታ ነው ያለው። በጣም በሚያሳዝን ሁኔታ ማለት ነው። የእነዚህን ሰዎች ደም በምንድን ነው ሸፍኖ ማለፍ የፈለጉት? በገንዘብና በማጭበርበር የሆነ እንትን ይደረግላችኋል፣ ዝም በሉ በማስፈራራት ሰዎች ምንም አይነት ወንጀል የፈጸሙ ሰዎች ወደ ፍትህ የማይቀርቡበት ሁኔታ ነው ያለው። አንተ እኮ ይሄንን ተከላክለህ ለምንድን ነው እንደዚህ አይነት ነገር የተፈጠረው? ለምንድን ነው ሰው የሚገደለው? ቅድም ያነሳውልህን በቤንሻንጉል ውስጥ ሰዎች ሲቃጠሉ በአካባቢው የነበረው ሰው ለምንድን ነው ሰውን በህይወት የምታቃጥሉት ብሎ ሲከራከር ወይም የሆነ ለማቆም ሲሞክር እሱንም እኮ ገደሉት። ይሄንን የሚያደርገው የመንግስት አካል ነው። የሚፈጠሩትን ችግሮች መከላከል፣ ራስን defend ማድረግ የማይችልበት አይነት ሁኔታ ውስጥ ነው ያለ ነው። ብልጽግና ደግሞ ይህንን እንደምታየው ረሃብ ሲፈጠር እነሱ የሚያደርጉት ድግስ ነው። የፎቆችን ግንባታ ነው የምታየው። እነሱ በልጽጓል እውነትም ልትል የምችልበት አይነት ሁኔታ ነው ያለው። ምክንያቱም ካየህ እኮ አሁን በአሁን በተደረገው ጉባኤ ላይ የወጣው ገንዘብ፣ አዳማ ባለፈው የሆነ ሰው ሳናግር ነበር እና በጉባኤው ምክንያት ሆቴሎች ሙሉ በሙሉ ተይዞ አልጋ አጥተናል፣ ማደሪያ ማለት ነው። አልጋ እስኪጠፋ ድረስ ሁሉም አይነት ሆቴሎች እስኪያዙ አይነት level ነው። በጋርዶች በእነሱ ምናምኖች ተይዟል። ስለዚህ ቦታ የለም፣ የሆነ ቦታ ሄዳችሁ እደሩ የተባልንበት ሁኔታ ነው የነበረው ነው ያለኝ። So በጣም በሚገርም ሁኔታ እነሱ በልጽጓል። ኢትዮጵያ ነው የሚያዩት። እነሱ ማየት በሚፈልጉት አይነት መልክ ብቻ ነው ፎቆችን በመገንባት የሚገራርሙ አይነት ገንዘቦችን ነው የምታየው እኮ። 800 ሚሊዮን ብር አውጥቶ እኮ ነው የራሳቸውን ቢሮ የሚገነቡት። ይሄንን ጉጂ ላይ የሚራብ ህዝብ ወይንም ደግሞ ቦረና ላይ ምግብ አጥቶ የቅጠል ልጣጭን የሚበላን ህዝብ እኮ መመገብ እኮ ትችላለህ። እነሱ ለዚህ ጉባኤ ብቻ ብሎ ያወጡት ገንዘብ ስንት ነው? እንደዚህ አይነት ሁኔታዎችን ስታይ በጣም የሚያሳዝን አይነት ነገር ነው ያለው። ፈጣሪ ነገሮችን ይቀይራል።
እውነትህን ነው። ብዙ ነጥቦችን ለማንሳት ሞክረናል። በአጠቃላይ ሀገሪቱ ያለችበት ሁኔታና የብልጽግና ተክለ ቁመና፣ ችግሩን የመፍታት commitment ኡ፣ አጠቃላይ አደረጃጀቱ፣ operational structure ኡ በጣም የሆነ መላሽ ነው ብለህ ተስፋ የምታደርግበት አይደለም። እውነትን ለመናገር የሆነ ሰዓት ላይ መንግስት ሆነ አሁን ብልጽግና በሆነ መንገድ ተወሸካክሎ እንደዚህ የቆመ ድርጅት ነው እንጂ የሆነ ጠንካራ ድርጅት መንግስት ሆኖ በሁሉም ነገሮች ላይ ያለውን structure ወይም ደግሞ ሂደት ስርዓት ኖሮት የሚንቀሳቀስ መንግስት ነው ለማለት ይከብዳል። አንዳንድ ነገሮችን ተቆጣጥሮ ብቻ በሀገሪቱ ውስጥ ያለው አለመረጋጋት ተጨማምሮ ምናልባት ጠንከር ብሎ የሚሄድበት ነገር ቢሆን already ሊፈራረስ
ቆይ፣ መንግስትነት ምንድን ነው? መንግስትነት የህዝቡን ደህንነት የማይጠብቅ
የመጀመሪያው ስራ የመንግስት ስራ እሱ ነው። እንግዲህ የመጀመሪያ የመንግስት ስራ የህዝብን ደህንነት ማስጠበቅ፣ የሀገርን ደህንነት ማስጠበቅ ነው። Normally ግን ምንድነው የደህንነቱ ምንጭ መንግስት ሲሆን ግን ይሄ ነገር ልጠብቅ አትችልም። አሁን ደህና ያለመሆነ ጉዳይ፣ ህዝቡ ደህና ያለመሆኑ ጉዳይ ዋነኛው ምንጭ የመንግስት የጸጥታ ኃይሎች መንግስት በተለያየ ምክንያት በተለያየ የፖለቲካ አሻጥር በተለይ ይሄ ጦርነትን ተከትሎ በራሱ ውስጥ ያለው ችግር የሚያስከትለው ውጤት ነው። ለምሳሌ ፋኖ የሚባለው ቡድን የሚደግፈው የሚጠብቀው የመንግስት ኃይል አለው። እንዲቀጥል የሚፈልግ የሚከራከርለት ቡድን አለው። ይህ ቡድን ታጥቋል። የፖለቲካ ዓላማ አለው። እብደትም ቢሆን ማለት ነው እንግዲህ የፖለቲካ ዓላማ አለው። በዛ ምክንያት የብሔር ጥላቻ ስላለበት በተቃራኒያችን ነው የሚለውን አካል በሙሉ ያቃጥላል፣ ይገላል እና አጠቃላይ የመንግስት ሞራል የተላበሰ፣ የመንግስት principle የሆነ፣ በመርህ የሚመራ ስርዓት ያለው፣ የመንግስት ኃላፊነት ካባ የያዘ መንግስት ነው ያለው። በተዋረድ እስከ ታች ድረስ ከፖሊስ እና እነኝህ ልዩ ኃይሎች ምናምን የሚባለው የመንግስት መዋቅር ውስጥ እንደዛ አይነት ህግን መሰረት ያደረገ፣ ተጠያቂነትን መሰረት ያደረገ ኃላፊነት ውስን ኃላፊነት ተሰጥቶት የሚንቀሳቀስ አይደለም። ይሄ extrajudicial killing ፍርድ ቤት የማያውቀው ፍርድ የሌለው የግድያ በኢትዮጵያ ውስጥ 3 ዓመት ሆኖታል እና በየቦታው ነው ሰዎች እብደት ነው ወይ? እኔ እኮ ግራ ነው የሚገባኝ። አንዳንዴ በተለይ ይህን ግድያ ስታስበው ከእስር ቤት እያወጡ በእስር በመንግስት በህግ ከለላ ስር ነው የሚባልን ሰው እያወጣ ሚሊሻና ልዩ ኃይል ይገልሃል እና በዚህ ደረጃ የሰው ህይወት የረከሰበት፣ በተቃራኒው የነ ዘይት ዋጋ ደግሞ በጣም ከፍ ያለበት ሀገር ሆኗል እና ህዝቡ በአንድ በኩል በኑሮ ውድነት ይሰቃያል፣ በሌላ በኩል በመንግስት ተጠያቂነት የጎደለው በጣም አጸያፊ ተግባራት፣ ሰዎች በእስር እያሉ፣ በመንግስት ቁጥጥር ስር እያሉ ፍርድ ቤት ቀርበው ውሳኔ ሊያገኙ ሲገባ ይሰቃያሉ። እሱ ብቻ አይደለም፣ ፍርድ ቤት ነፃ ናቸው ልቀቋቸው ያላቸው ሰዎች በአደራ መልክ በየፖሊስ ጣቢያውና እስር ቤት እያስቀመጡ ሰዎችን፣ ምናልባት አቶ ሰዓታችን ገደበን እንጂ የኦሮሞ ነፃነት ግንባር አመራሮች በምን አይነት ሁኔታ ውስጥ እንዳሉ እየተመለከተ እንደሚገኙ ምናልባት አቶ ባቴ ኡርጌሳን ልንመለከት እንችላለን። ምን አይነት ሁኔታ ውስጥ እንደነበረ፣ ፍርድ ቤት ነፃ ነው ካለው ምን ያህል ጊዜ እንደቆየና ምን ሆኖ እንደወጣ አይተናል። እና ሌሎች የኦሮሞ ነፃነት ግንባር አመራሮችን በተመሳሳይ ሁኔታ ውስጥ ነው ያሉት እና ሀገሪቷ ውስጥ ህገወጥነት፣ በመንግስት ራሱ የሚመራ ህገወጥነትና ይሄ ነው የሚባል አይነት order አይደለም ያለው። ያም ሆኖ ግን የከረዩ ህዝብ የዚህ ጉዳይ ሰለባ ነበረ። ለዚህ ምላሽ ሰጥቷል። ከመንግስት ጋር የምንፈልገው መቀመጥም አንፈልግም፣ ከዚህ በኋላ ማውራትም አንፈልግም፣ ስለ ጉዳዩ ወስነናል፣ ዘግተናል የሚል ውሳኔ አስተላልፈዋል። ለኦሮሞ ህዝብ ያስተላለፉት ወይም ደግሞ የተወሰነ ውሳኔ አለ። በየዓመቱ የነኚህ የሚችሌ ገዳ አባላት የተገደሉበት ቀን የሚታወስ ይሆናል። የሚችሌ ገዳ ስርዓትም ስራውን ጀምሯል። የአባገዳ ከድር ሐዋስን ልጃቸው ሕፃን ነው፣ ግን እሱ በሌላ ምሁር እየተመራ፣ የበዓሉ ምሁር እየተመራ የሚመራ ይሆናል። እሱ ወንድሙ ይመራል። ወንድሙ የማይመጣ ከሆነ ወንድማቸው ውጭ ነው ያለው። እሱ ተመልሶ ያን ስራ መስራት የማይችል ከሆነ ልጁ የከድር ሐዋስ ልጅ በአንድ ቦሩሜሶ በሚባሉ የአካባቢ ምሁር እየተመሩ ገዳ ስነስርዓቱን እንደሚያካሂዱ ተነግሯል። እና ጅብሪል፣ ሰዓታችን ስለገታን የዛሬ ፕሮግራማችንን በዚሁ ብንጨርስ።
እንጨርስ።
የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ አብራችሁን ስለቆያችሁ ምስጋናችን ከፍ ያለ ነው። አብዲ ጀማል በ video editing እና በ directing በኩል አብሮን ነበረ። መልካሙን ሁሉ ተመኘን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራም ጋር ሰላም።